ለመጨረሻው ዘመን ምልክት የሚሆን መልእክት ጌታ ሰጥቶኝ መጥቻለሁ። መልእክቱን share አደርግላችኋለሁ። አንድ ራእይ አየው። ትልቅ ሰው፣ በእድሜ በጣም ትልቅ ሰው፣ ሙሉ ጸጉሩ ነጭ ነው፣ ነጭ ጸጉር ነው። ረዥም ልብስ ለብሶ የተጠቀለለ መጽሐፍ ይዞ መጽሐፉ መካከል ላይ በክር ተቋጥሮ አልተፈታም። ልፈታ ጫፉን የክሩን ጫፍ ይዞ አየሁት። እሱን እያየው አንድ ሀገር አሳየኝ፣ አንድ ሀገር አሳየኝ። ይሄም ሀገር ብዙ ሕዝብ አየው። ወደ ሰማይ ስገባ በር ተከፍቶ በጣም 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 ብዙ ሕዝብ፣ የሰው መሞት እያሰብኩ በጣም እያዘንኩ ተመልሼ ዞር ስል ባለቤቴም ከዛ ቦታ ለቋል፣ ዞር ብሏል፣ እንዳልነበረ ሆነ። ወይ የሰው ልጅ እያልኩ ዞር እያልኩ ጎረቤቶችን እፈላልጋለሁ፣ ሰው እፈልጋለሁ። ሰው የሚባል የለም፣ እንዳለ ሰው አልቆ ቤቶች በሰው ላይ ፈራርሶ ተራራ ዱቄት ሲሆን ነው እውነት ያየሁት። በጣም እንደዚህ ደንግጬ አላቅም። እያየው ልቤ በጣም ይመታ ነበር። ልክ ጌታ ኢየሱስ እንደተናገረው በማቴዎስ 24:2 ላይ እንደተናገረው እንደዛ ነው ያየሁት። ኃይለኛ ድምፅ ድንጋይም በድንጋይ ላይ ድንጋይም በድንጋይ ላይ ደጋግሞ እና ይሄንን ሰማው። ቤተ ክርስቲያን ንቂ፣ ቤተ ክርስቲያን ንቂ፣ አንተ የተኛህ ንቃ።
ለወደደን ከኃጢአታችንም በደሙ ላጠበን ለመንግስቱም ለአባቱና ለአምላኩ ቅዱሳን ላደረገን ለጌታ ለኢየሱስ ክርስቶስ ምስጋና ይሁን። እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ከረማችሁ? ከመላው ዓለም የምትገኙ የሻሎም ቲዩብ ወዳጅ አድማጭ ቤተሰቦች እግዚአብሔርን እጅግ አድርገን እናመሰግነዋለን፣ እያገዘን እየረዳን ስለሆነ። እንግዲህ በየዕለቱ የቤተ ክርስቲያን የምድር ቆይታዋን አስመልክቶ እንደ ሩጫ ሜዳ ዙር የመጠናቀቁን የማንቂያ ደውል ይነፋል ብለን መለከት ነፊዎች ነን። አብሮነታችሁ ከእኛ ጋር ይሁን። ሻሎም። ለዛሬ ወዳዘጋጀንላችሁ መሰናዶ ስናልፍ አገልጋይ አይሻ ለሁለተኛ ጊዜ የታያት ራእይ አለ። የምትፈርሰው ከተማ ማናት? በማንስ ትፈርሳለች? የኬላዎች መዘጋጋት፣ የባሏ ጥሏት መሰወር፣ እንዲሁም ሌሎች ትንቢቶቿን በስተመጨረሻ ከአገልጋይቷ አንደበት የምትሰሙ ይሆናል። ትንቢትና ነቢያት በክርስትና ለቤተ ክርስቲያን ከተሰጡ አገልግሎቶች መካከል ትንቢት አንዱ ነው። ትንቢት የሚመጣው ለማነጽና ለመምከር ለማጽናናትም ነው። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። ይህንን አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 3 ላይ መጽሐፍ ትንቢትን እንዳንንቅ ያስተምረናል። አንዳንድ ጊዜ የሐሰት ትንቢቶችን ስንሰማ በአጠቃላይ ትንቢትን ለመናቅ እንፈተናለን። ነገር ግን ትንቢትን መናቅ እግዚአብሔር በትንቢት ውስጥ ካስቀመጠው በረከት ጋር እንድንተላለፍ ያደርጋል። ነቢያትም ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው። አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 29። ያ ማለት ደግሞ ትንቢትን ሁሉ እንዳለ እንቀበላለን ማለት አይደለም። ትንቢት መመርመር አለበት። ትንቢት እንደ እግዚአብሔር ቃል ካልሆነ ትንቢቱን ለመጣል መፍራት የለብንም። እግዚአብሔር ቃል እንጂ ትንቢት የመጨረሻ ስልጣን የለውም። ትንቢትን አትናቁ፣ ሁሉም ፈትኑ፣ መልካሙንም ያዙ። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 20 እስከ 21። ትንቢትም የተናገረ ሁሉ ደግሞ ነብይ አይደለም። መጽሐፍ ቅዱስ ስንሰበሰብ በጉባኤ መንፈስ እንደወደደ ትንቢትን በልሳን መናገርን መግለጥን የመሳሰሉትን ስጦታ እንደሚሰጥ ይናገራል። ይህ የጸጋ ስጦታ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ ዕውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም አንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለሌላውም በልሳኖች የተነገረውን መተርጎም ይሰጠዋል። ይህ ሁሉ ግን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 8 እስከ 11። የጸጋ ስጦታ መንፈስ እንደወደደ ጉባኤውን ለማነጽና ለመምከር ለማጽናናትም የሚሰጠው ስጦታ ነው። ነቢያት ግን እንደ ሐዋርያትና አስተማሪዎች ለቤተ ክርስቲያን የተሰጡ አገልጋዮች ናቸው። የአዲስ ኪዳን ነብይነት ከብሉይ ኪዳን ነብይነት በእጅጉ ይለያል። በብሉይ ኪዳን የእግዚአብሔር መንፈስ የሚመጣው በጥቂት ሰዎች ላይ ነበር። መጽሐፍ ቅዱስ እንደሚያስተምረን የእግዚአብሔር መንፈስ በነገስታት፣ በነቢያትና በካህናት ላይ ይመጣ ነበር። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔርም መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ።
እንግዲህ የእግዚአብሔር ሴት አይሻ የታያት ትንቢትም ይህንን ይመስላል። አንድ ራእይ ያየሁ፣ ትልቅ ሰው፣ በጣም ትልቅ፣ በዕድሜ የገፋ፣ ሙሉ ጸጉሩ ነጭ ነው። ረዥም ልብስ ለብሶ የተጠቀለለ መጽሐፍ ይዞ፣ መጽሐፉ መካከል ላይ በክር ተቋጥሮ አልተፈታም፣ የክሩን ጫፍ ይዞ አየሁት። እሱን እያየሁ አንድ ሀገር አሳየኝ። ይህችም ሀገር እስራኤል ሀገር ትመስለኛለች። ራእዬ ላይ እስራኤል እንደሆነች ነው የምረዳው። በተራራ ውስጥ ያለች ሀገር ነችና ያንን ሀገር እያየው ምልክት ያለባቸውን እያየህ አትንካቸው፣ ባለምልክቶቹንም ተዋቸው የሚል መልእክት ሰማሁ። እንግዲህ ይህንን መልእክት በሕዝቅኤል ምዕራፍ 9 ከቁጥር 1 ላይ እናገኘዋለን። ከዚህኛው ቀጥሎ ሌላ መልእክት፣ ብዙ ሕዝብ አየሁ ወደ ሰማይ ሲገባ፣ የሰማይ በር ተከፍቶ በጣም ብዙ ሕዝብ፣ እጅግ ብዙ ሕዝብ፣ አንድ መልአክ በሩ ላይ ቆሞ የሰማይ በር ተከፍቶ ፍጠኑ ፍጠኑ እያለ ወደ ምድር ወዳሉ ሰዎች ይናገራል። ፍጠኑ ይላል። ብዙ ሰው ሲገባ ያለው እንዳለ ህዝቡ አንድ አይነት ነጭ ልብስ ለብሶ ሲገባ አየሁ። ስለዚህ መልእክት የሚናገር የዮሐንስ ራእይ ምዕራፍ 7 ከቁጥር 9 ላይ እናገኘዋለን። እንግዲህ መመርመሩ ለእናንተ ነው ትላለች ነብይት። ሶስተኛ መልእክት ባህር አየሁ። ሰማይና ምድር የተያያዘ ነው። አንድ ላይ ሰማይ አንድ ቤት ነው። ባህሩ ትልቅ ነው። አሁን ላይ በፊልም ላይ የምናየው ክርስቶስ ኢየሱስ ቆሞ አየሁ። እጅግ በጣም ትልቅ ግዙፍ ነው። አንድ ሁለት ሶስት የሚሆኑትን ውሃውን እያነሳ እያጠባቸው አንድ በአንድ ወደ ሰማይ ቤት ያስገባቸዋል። ሰማይም መሬትም ባህሩም አንድ ላይ የተያያዘ ነው። ሰማይ ቤት ነው። ሰዎችንም አንድ በአንድ እያጠባቸው ያስገባቸዋል። ከእነዚህ ሰዎች በኋላም መርከብ መጣ። መርከቡ እሱ ዳር ደረሰ። ጌታ በቆመበት ቦታም ደረሰ። ልክ ጀልባ ገመድ ታስሮ ወደ ዳር እንደሚጎተት መርከቡ ጫፍ ላይ ገመድ አለና ጌታ ገመዱን ይዞ ቀስ ብሎ ጎተተው። ወደ ቤቱ በር ጋር አስጠጋው። መዓት ሕዝብ እንዳለ ሙሉ መርከቡ ብዙ ሕዝብ እንደጫነ እረዳለሁ። ስለዚህም ራእይ የሚናገር ቃል በጴጥሮስ ምዕራፍ 3 ከቁጥር 5 ላይ ይናገራል። አራተኛው መልእክት ኬላን አየሁ። እጅግ በጣም ትልቅ የብረት ኬላ። ኬላ ከተዘጋ በኋላ ማንም አይወጣም፣ ማንም አይገባም። እንግዲህ እኔ የኬላ ያለበት አካባቢ ልጅ ነኝ። ያ ማለት ወደ ጠረፍ ማለት ነው። ኬላው ሊዘጋ ብረቱ ሊገጥም ጥቂት ሲቀረው ኬላ ሲዘጋየው፣ ከዛም ከተዘጋው ማዶ ስመለከት ሰው አላይም፣ ግን እጨነቃለሁ። ካሁን ካሁን ይገቡ ይሆን እያልኩኝ እረበሻለሁ። ምክንያቱም ኬላ ከተዘጋ በኋላ ማንም መግባት አይችልም፣ ማንም መውጣት አይችልም። ሊዘጋ ነው፣ ቶሎ በመጡ ሰዎቹ ባለፉ እያልኩ ውስጤ በጣም ይጨነቃል። ሊገጥም ጥቂት ሲቀረው አየሁ። እንግዲህ የእግዚአብሔር ሰዎች፣ ኬላው ከተዘጋ ማንም መግባት ማንም መውጣት አይችልም። ምናልባት ይህ ኬላ የገሃነብና የገነት ኬላ ሊሆን ይችላል። ወደ ገነት የሚገቡ ከገቡ በኋላ ማንም ወደዛ መግባት አይችልም፣ ማንም ከዛ መውጣት አይችልም። ይህንን ትንቢትም በማቴዎስ ምዕራፍ 25 ከቁጥር 10 ላይ ስለ በር መዘጋት ይናገራልና መርምሩት ትለናለች እህታችን።
አምስተኛው መልእክት ህልም ነው ያየሁት። አምስተኛው መልእክት ህልም ነው። አንድ ሰው፣ አንድ ወንድ ሰው ከኔ ጋር አለ። ይሄን ሰው አብረን ነው የምንሰራ። እኔም ከሱ ጋር ሰራተኛ ነኝ። አብረን ነው የምንሰራ። በአንድ ከተማ ውስጥ ምግብ ጠፋ፣ የሚበላ ጠፍቶ፣ በአንድ ከተማ ብቻ አይመስለኝም፣ ከከተማው ውጪ ካለንበት አገር ውጪ ራሱ ምግብ እንደሌለ እና ይሄ ሰው ግን ምግብ አለው። አብሮኝ የሚሰራ ወንድ ሰው፣ እሱ ሁሉም ነገር አለው። ግቢ አለው፣ ቤት አለው። በዛ ባለንበት ከተማ ውስጥ ሌላ ሰው ምንም ምግብ ምንም ነገር የለውም። እሱ ብቻ ነው ያለው። የእሱ ግቢ ውስጥ ምግብ አለ፣ መዓት እህል አለ፣ የተከመረ ብዙ እህል አለ፣ ብዙ ምግብ አለው። ግቢ ውስጥ መብራት አለ የእሱ ግቢ ውስጥ። ሌላው ከተማ ሁሉ አገሪቷ ጨልማለች። እሱ ግቢ ውስጥ መብራት አለ፣ ምግብ አለ። ምግቡን እህሉን የሚፈጭ ወፍጮ አለ፣ ዱቄት ይዘጋጃል። Busy ነው። እና ይሄንን ዝና ይሄንን ነገር ይሰሙና ሰዎች ከሩቅ ይመጣሉ። አንድ ሴት በደንብ አድርጌ በግልጽ አይቻት ነበር። እንስራ ባዶ እንስራ ይዛለች፣ ልብሶች ይዛለች። በቃ ቀስ ብላ ነው የምትራመድ ከምግብ ማጣት የተነሳ። እና ብዙ ሰው እየሰማ ወደ እሱ ቤት ይመጣሉ፣ ወደዛ ግቢ ማለት ነው፣ ምግብ ሊወስዱ። እኔና እሱ ግን አብረን ነው የምንንቀሳቀሰው። ወደዚህ ግቡ፣ ውሰዱ፣ ምግብ እዚህ ነው ያለ እያልን እናሳያቸዋለን። ሰዎች እየሰሙ ከሌላ ክፍለ ሀገር ሁሉ ይመጣሉ ወደሱ። ማቴዎስ 24:7 ላይ ስለ መጨረሻው ዘመን ስለ ምግብ የሚናገር ማቴዎስ 24:7 ላይ። ስድስተኛው ህልም ነው። ይሄንንም ያየሁት ህልሙ ቤቶች ሲፈራርሱ፣ በጣም በኃይለኛው ምድር ስትሰነጣጠቅ፣ ተራራ ዱቄት ሲሆን ነው ያየሁት። ተራራ ወደ በቃ እንዳልነበረ ሁሉ ነገር ፈራርሶ፣ ምንም አይነት ቤት የለም። ፎቆች ፈራርሶ፣ ቤቶች ፈራርሶ፣ እኔና ባለቤቴ ልጆቻችንን ይዘን መኪና ውስጥ ልንሸሽ ተዘጋጅተን አንዷ ልጄን የታለች ለምን ቀረች ብዬ ወደኋላ ዞር ብዬ እሷን ለማምጣት ሄድኩ። ዞር ብዬ ወደ እኛ ግቢ ስመለከት ከአጠገባችን ያሉ ቤቶች ሁሉ፣ ፎቆች ሁሉ እንዳሉ ፈራረሱ፣ ፈራርሰዋል already። በጣም ደነገጥኩ። የሰው መጥፋት እያሰብኩ፣ የሰው መሞት እያሰብኩ፣ በጣም እያዘንኩ ተመልሼ ዞር ስል ባለቤቴም ከዛ ቦታ ለቋል፣ ዞር ብሏል፣ እንዳልነበረ ሆነ። ወይ የሰው ልጅ እያልኩ ዞር እያልኩ ጎረቤቶቼን እፈላልጋለሁ፣ ሰው እፈልጋለሁ። ሰው የሚባል የለም፣ እንዳለ ሰው አልቆ፣ ቤቶች በሰው ላይ ፈራርሶ ተራራ ዱቄት ሲሆን ነው እውነት ያየሁት። በጣም እንደዚህ ደንግጬ አላቅም። እያየው ልቤ በጣም ይመታ ነበረ በህልም ውስጥ። ስነቃም ግን እንደዛው አይነት ስሜት ነበረኝ የተሰማኝ። በጣም ነበረ የደነገጥኩት። ልክ ጌታ ኢየሱስ እንደተናገረው በማቴዎስ 24:2 ላይ እንደተናገረው እንደዛ ነው ያየሁት። ዞር ብዬ ጎረቤቶችን ለመፈለግ ወደ ጓሮ በኩል ዞር ስል ድምፅ ሰማሁ። ሁለት ሰዎች አብሮ ያወራሉ። ወደ እነሱ ግቢ ገብቼ አሉ ብዬ ሳያቸው እነሱ አይደሉም፣ ሁለት አገልጋዮችን አየው። Busy ናቸው። ሰው ለማዳን ይቆፍራሉ፣ ቤቱን ድንጋዩን ያነሳሉ፣ አካፋ ምናምን ይዞ ሁለት ሰው ብቻ ነው ያየሁት። እነሱም አገልጋዮች ናቸው። አንዱ ዘማሪ ነው፣ አንዱ ፓስተር ነው። እንደዚህ በኦንላይን ላይ አያቸዋለሁ፣ አውቃቸዋለሁ። ለሁለት በቃ ለማዳን እነሱ ይታገላሉ። ሰው ለማውጣት፣ ነፍስ ለማዳን ይጨነቃሉ በጣም። ይሄንን አየው። እነሱን እያየው እያለ ድምፅ ሰማው። ድንጋይም በድንጋይ ላይ፣ ድንጋይም በድንጋይ ላይ፣ ኃይለኛ ድምፅ፣ ድንጋይም በድንጋይ ላይ፣ ድንጋይም በድንጋይ ላይ ደጋግሞ እና ይሄንን ሰማው። ይሄንን ድምፅ ሰማው። ስለዚህም የምናገር ማቴዎስ 24:2 ላይ ስለዚህ ይናገራል እና ይህንን መልእክት ሁሉ በቃል መርምሩት። ጌታ ኢየሱስ ክርስቶስ ይባርካችሁ። የትንሣኤው ኃይል ከእናንተ ጋር ይቆይ። ቤተ ክርስቲያን ንቂ፣ ቤተ ክርስቲያን ንቂ፣ አንተ የተኛህ ንቃ። ይሄን ቃል ይዤ እውነት ወደ ህዝብ ለማምጣት ስጸልይ አንተ የተኛ ንቃ። ስለዚህ መልእክት አስቤ ህዝቡን ሳስበው አንተ የተኛ ንቃ የሚል በጣም ወደ ውስጤ ተመላልሶ ይመጣል። ይሄ ነው ያለኝ። ጌታ ኢየሱስን የማታውቁ፣ ጌታን ያልተከተላችሁ፣ የግል አዳኝ አድርጋችሁ ያልተቀበላችሁ፣ እውነት፣ ህይወት፣ መንገድ ኢየሱስ ብቻ ነው። ሌላ ማምለጫ የለም። ሌላ መዳኛ የለም። ሌላ መዳኒ የለም። ሌላ አምላክ የለም። እሱ ነው ጌታ። ኢየሱስ ነው ጌታ። ኢየሱስ ነው አምላክ። ኢየሱስ ነው አዳኝ። ኑ ዳኑ፣ በክርስቶስ አምልጡ። ሌላ መንገድ የለም። ሌላ ህይወት የለም። ይህንን እላለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። የትንሣኤው ኃይል ከእናንተ ጋር ይቆይ። ተባረኩልኝ።
በሕዝቅኤል ምዕራፍ 9 ከቁጥር 1 ላይ እንዲህ ይለናል። እርሱም እያንዳንዳቸው የሚያጠፋ መሳሪያን በእጃቸው ይዘው ከተማይቱን የሚቀስፉ ይቅረቡ ብሎ በታላቅ ድምፅ በጆሮዬ ጮኸ። ይህንን መመርመር ለእናንተ እንተዋለን። ሌላኛው በዮሐንስ ራእይ ምዕራፍ 7 ከቁጥር 9 ላይ ከዚህ በኋላ አየሁ፣ እነሆም አንድ እንኳን ሊቆጥራቸው የማይችል ከሕዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባንም ዝንጣፊዎች በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ ይላል። የሴትዮዋ አሊያም ደግሞ የጌታ ሴት ትንቢትም በዮሐንስ ራእይ ያለውን ይገልጻል። ሌላው ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያዋን ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክ አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ሌላው እኛ ማለት የምንወደው ትንቢት በአምላክ መንፈስ መሪነት የሚነገር መልእክት ሲሆን አምላክ ፈቃዱን ለመግለጥ የሚጠቀምበት መንገድ ነው። መጽሐፍ ቅዱስ ነቢያት ከአምላክ የተቀበሉትን ትንቢት በመንፈስ ቅዱስ ተገፋፍተው ትንቢት በአምላክ መንፈስ መሪነት የሚነገር መልእክት ሲሆን አምላክ ፈቃዱን ለመግለጥ የሚጠቀምበት መንገድ ነው። መጽሐፍ ቅዱስ ነቢያት ከአምላክ የተቀበሉትን ትንቢት በመንፈስ ቅዱስ ተገፋፍተው እንደተናገሩ ይገልጻል። ይህንንም በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 20 እስከ 21 እናገኘዋለን። በመሆኑም ነቢይ የአምላክን መልእክት ተቀብሎ ለሌሎች የሚያስተላልፍ ሰው ነው። አምላክ ሐሳቡን ለነቢያት ለማስተላለፍ በተለያዩ ዘዴዎች ተጠቅሟል። የመጀመሪያው በጽሑፍ ነው። አምላክ ይህን ዘዴ ቢያንስ አንድ ጊዜ ይኸውም በጽሑፉ የሰፈሩትን አስርቱ ትእዛዛት በቀጥታ ለሙሴ በሰጠበት ወቅት ተጠቅሞበታል። ይህንንም በዘጸአት ምዕራፍ 31 ከቁጥር 18 እናገኘዋለን። ሌላኛው በመላእክት በኩል በመናገር ነው። ለምሳሌ አምላክ ሙሴ ለግብፁ ፈርዖን የሚነግረውን መልእክት ያሳወቀው በአንድ መልአክ አማካኝነት ነው። ይህንንም በዘጸአት ምዕራፍ 3 ከ2 እስከ 10 ባለው እናገኘዋለን። አምላክ አንድን መልእክት ቃል በቃል መግለጽ ሲፈልግ በመላእክት ይጠቀም ነበር። ለሙሴ የሚከተለውን መልእክት በነገረው ጊዜም ያደረገው ይህንኑ ነው። ከአንተም ሆነ ከእስራኤል ጋር ቃል ኪዳን የምገባው በእነዚህ ቃላት መሰረት ስለሆነ እነዚህን ቃላት ጻፍ ብሎታል። ዘጸአት ምዕራፍ 34 ከቁጥር 27። ሌላው በራእይ ነው። ነቢያት ንቁ በሆኑበትና ሙሉ በሙሉ ራሳቸውን በሚያውቁበት ሁኔታ ውስጥ ሆነው ራእይ ያዩበት ጊዜ አለ። ለምሳሌ በኢሳይያስ ምዕራፍ 1 ከቁጥር 1 ላይ፣ በዕንባቆም ምዕራፍ 1 ከቁጥር 1 ላይ። ራእዩ እውን ከመሆኑ የተነሳ ራእዩን የተመለከተው ነቢይ ተሳትፎ ያደረገባቸው ጊዜያት አሉ። በሉቃስ ምዕራፍ 9 28 እስከ 36፣ በራእይ ምዕራፍ 1 ከቁጥር 10 እስከ 17። በሌሎች ጊዜያት ደግሞ ነቢዩ ራእዩን የሚያየው በሰመመን ውስጥ ሆኖ ሊሆን ይችላል። ይህንንም የሐዋርያት ሥራ ምዕራፍ 10 ከቁጥር 10 መመልከት እንችላለን። አምላክ ነቢዩ ተኝቶ ሳለ በሕልም መልእክቱን የገለጠበት ጊዜም አለ። ይህንን በዳንኤል ምዕራፍ 7 ከቁጥር 1፣ የሐዋርያት ሥራ ምዕራፍ 16 ከ9 እስከ 10። ሌላው አስተሳሰብን በመምራት ነው። አምላክ የነቢያቱን አስተሳሰብ በመምራት መልእክቱን አስተላልፏል። ቅዱሳን መጻሕፍት ሁሉ በአምላክ መንፈስ መሪነት የተጻፉ ናቸው የሚለው የመጽሐፍ ቅዱስ ጥቅስም ይህን ሐሳብ የሚያስተላልፍ ነው። በአምላክ መንፈስ መሪነት የሚለው አገላለጽ አምላክ የተነፈሰበት ተብሎም ሊተረጎም ይችላል። አምላክ በአገልጋዮቹ አእምሮ ውስጥ የእሱን ሐሳብ ለመተንፈስ ቅዱስ መንፈሱን ወይንም ኃይሉን ተጠቅሟል። መልእክቱ የአምላክ ቢሆንም ነቢዩ በራሱ አባባል ይገልጸዋል። ይህንን በሁለተኛ ሳሙኤል ምዕራፍ 23 ከቁጥር 1 እስከ 2 ላይ የምናገኘው ነው። ውድ አድማጮቻችን፣ ለዛሬ ያዘጋጀንላችሁ ክርስቲያናዊ መሰናዶ ይህንን ይመስል ነበር። በቀጣይ እስክንገናኝ ጌታ ክርስቶስ ከታሰበልን የሰይጣን ወጥመድ ያወጣን ዘንድ በጌታ ፍቅር እየተመኘው ጌታ በፍቅሩ ይጎብኛችሁ፣ ካልታሰበ የሰይጣን ወጥመድ እንዲጠብቃችሁ መልካም ምኞታችን ነው። ሻሎም።